ፊልሞች።
ይህን እስቲ ምን የሚታይ ነገር የለም።
እኔ ምንም ለውጥ አይታየኝ።
የወር አበባ ማየቴስ ማደግ አይደል?
ኧረ ጉድ ነው። ለማንኛውም እንኳን ደህና መጣሽ እህቴ።
ወንድሜ እንኳን ደህና ቆየኸኝ።
ቆይ ስማ፣ ቆይ ምን አደረኩ? ምን የበደልኩ ነገር አለ? ምን አደረኩ? ይሄን ያህል ምን አደረኩ እንዴ? ከዚህ በኋላ አልሮጥም እንዴ?
ሰላም ጤና ይስጥልኝ የእናት ነገርን ተመልካቾች፣ እንኳን ደህና ቆያችሁን። አሁን ደግሞ በምዕራፍ 2 ልንመጣ ዝግጅታችንን እያጠናቀቅን ነውና እንድትጠብቁን እያሳሰብን የሚቀጥለውን interview እንቀጥላለን።
ስሜ አንዱዓለም ደጀኔ አንዱፓ እባላለሁ። ደራሲ፣ ዳይሬክተር፣ ፕሮዲሰር እንዲሁም ደግሞ የጥሩ ፊልሞች የፊልም ቻናል ስራ አስኪያጅ ነኝ።
ስሜ ዮናስ አለሙ እባላለሁ። ተዋናይ ነኝ።
ስሜ ሜሮን ወልደጻድቅ ይባላል። እዚህ ድራማ ላይ የተሳተፍኩበት የሙያ ዘርፍ makeup artist ሆኜ ነው እና ከዚህ ቀደም ጥሩ ፊልምስ ቻናል ላይ ብዙ ፊልሞችና ክሊፖች ላይ ተሳትፌያለሁኝ።
ለማንኛውም ግን ከዚህ በኋላ በረሃ ለበረሃ መንከራተት የለም። ቤት እኮ የተከፈተ መቃብር ይመስላል።
የመጀመሪያ ፊልሜ ለምሳሌ 2 ለ1 ይባላል። ዳግም፣ ታክሲው፣ ዘመዴነሽ፣ ፍቅሬ ፍቅረኛ፣ ህግ በላይ፣ ውሰጃት፣ ሞታለች። ከእናት ነገር ውጭ ያው ተውኛለሁ፣ ተሳትፌያለሁ።
በጣም ብዙ የፊልም ስራዎች ሰርቻለሁ። የሲኒማ ፊልሞች ዳግም የመጀመሪያ ፊልሜ ነው። ቀጥሎ ደግሞ ነውጥ፣ ዘመዴነሽ፣ ከዛ እንዳትረሳው የሚባሉ የሲኒማ ፊልሞች አሉ። በጣም ብዙ ሙዚቃ ክሊፖችን direct አድርጌያለሁ። ያው ፊልሞቹንም በመጻፍና በ directing ነው የመጣሁት። እንግዲህ እስካሁን ድረስ በጥሩ ፊልሞች ላይ የሚለቀቁ ፊልሞችን አብዛኞቹን እየጻፍኩን እየሰራሁ የምሰራው ራሴ ነኝ።
Cast የሚደረጉ ለትወናው ብቁ ናቸው ተብለው የሚመረጡት እንደሚመረጡት ዳይሬክተሩ መረጠኝ። ትክክለኛው real life አስመስዬ ስለምሰራ በህዝቡ ልብ ውስጥ የመግባት እድሉን አግኝቻለሁ ብዬ እገምታለሁ እና ያ ነው።
ገጸ ባህሪውን አምኖ ለመቀበል ተቸግሬ ነበር። እንዳልኳችሁ መጀመሪያ script ኡን ሳነበው ሲሰጠኝ የነበረኝ ስጋት ነበረ። ከኔ ማንነት ጋር፣ ከኔ behavior ጋር ጭራሽ የማይሄድ፣ ከኔ ጠባይ ጋር የማይገናኝ ነገር ነበር። ምክንያቱም እንዳልኳችሁ እኔ አንድ ለእናቴ ነኝ። እናቴን በጣም ነው የምወዳት፣ በጣም ነው የማከብራት። እናቶች ሳይም የሚሰማኝ ስሜት አለ።
በጣም ፈታኝ ነበረ። ምክንያቱም ታሪኩ ትንሽ ጠንከር ያለ ነው፣ ያልተለመደ ነበረ። ያው በእኔ በኩል ምናልባት የናቲ ገጸ ባህሪ ብዙም አልከበደኝም፣ ግን አጠቃላይ ሙሉ script ኡን ደግሞ ስናነበው ግን ትንሽ ከበድ ያለና ፈታኝ ነበረ።
የእናት ነገር የተነሳውበት ሀሳብ ከማህበረሰብ ውስጥ የማየውን እውነታዎች በመያዝ ነው እና በጣም ከሚገርመው ነገር የእናት ነገር መነሻው በሰፈራችን፣ በአካባቢያችን እንዲሁም ደግሞ አጠቃላይ በሀገራችን ውስጥ የምናያቸው ብዙ ነገሮች አሉ። በጣም ምስኪን እናቶች፣ ድሃ እናቶች በሱሰኛ ልጆች ወይም ደግሞ ኃላፊነት በማይሰማቸው ወጣቶች እናቶቻቸውን እያስቸገሩ ምናምን አያለውና ያ ነገር ሁሌ ስሜቴን ይነካው ነበር። ከዛ በኋላ እንግዲህ ያው የእናት ነገርን ለመጻፍ ያ ነገር አነሳስቶኛል ማለት ነው።
ከድምፃዊነትና ከተዋናይነት ሁለቱም የራሳቸው የሆነ structure አላቸው። ሁለቱም effort ይፈልጋሉ። ሁለቱም ጥረት ይፈልጋሉ። ሁለቱም እውቀትም ብልሃት ይፈልጋሉ እና አንዱን ከአንዱ ማነጻጸር ትንሽ ይከብደኛል። So ወይ ጥያቄ ወይ ይለፈኝ ወይ መልሱ በዚህ ያዝልኝ።
የእናት ነገር ላይ ልዩ የሚሆንብኝ የ team spirit ኡ ነው። ሁላችንም ያለን የ team እርስ በርስ የመዋደድና እርስ በርስ በጣም በቃ የመቀራረብ ሂደት በጣም ልዩ ነው። እስካሁን ከሄድኩባቸው production ኖች ይለያል።
እስከ ዛሬ ከሰራኋቸው ድሃ እናትም፣ መካከለኛ ኑሮ ያላትም፣ የገጠሯ ምስኪንም ሆኜ ከሰራሁት ለየት የሚያደርገው የልጅ ተጧሪዎችን በመንከባከብ ለነሱ ዝቅ ብሎ መሬት ወርዶ የሰው ዓይን አይቶ ማምጣት ልዩነቱ እሱ ነው። ያው ትልልቆች ናቸው፣ ራሳቸው ሰርተው ማደር ሲገባቸው፣ ራሳቸው ቤት መምራት ሲገባቸው እንደገና ለቤተሰብ ሸክም ሆነው እናትን ታች አውርደው ዝቅ ያደረጉበት ስራ በመስራቴ ያው የሀገሬን እናቶች በመወከሌ ደስታ ነው የሚሰማኝ። እዛ ላይ ሆኜ የሰራሁት ብዙ እናቶች አሉ። በስተርጅና እድሜያቸው መጦርና እንክብካቤ ሲገባቸው የሰው እጅን ለማየት የተገደዱ፣ አንድም ልጆች ስለሌላቸው፣ ሁለትም ደግሞ ልክ እኛ በ character ውስጥ የነበሩትን አይነት ልጆች ያላቸው ሆነው የተጣሉ እናቶችን ሆኜ በመስራቴ ያው የእነሱ ህይወት ጠልቄ ባላይም ይሄንን ይመስላል ብዬ ስላሰብኩ ነው የሰራሁት። አንድም በዚህ ላይ ያው ስሜቱ ይጋባብሃል።
አንድዬ ጓደኛዬ ነው ፕሮዲሰር እና ዳይሬክተሩ። ያው ጓደኛዬም ብቻ ሳይሆን ብዙ ነገሮችን አብረን አድርገናል። ከአንዱ ዓለም ጋር ሶስተኛ ስራዬ ነው I think የእናት ነገር። ከዛ በፊት ዳግምን ሰርተናል፣ ዘመዴነሽን ሰርተናል። ኪነት ውስጥም አብረን አሳልፈናል ከልጅነታችን። በነገራችን ላይ የእናት ነገርን ልንሰራ አልነበረም። ከዛ በፊት ስናወራ የነበረው አንድ ቆንጆ script ልኮልኝ ስለሱ ነበር እያወራን የነበረው። በመሀል የሆነ script ላከልኝ። ይሄ ልጀምረው ነው አለኝ እና ምን ታስባለህ? እሱም እኔን አላሰበኝም እዛ ላይ cast ሊያደርገኝ፣ እኔም ደግሞ አላሰብኩትን፣ ያው አላሰብኩትም እንሰራለን ብዬ ያሰብኩት የሆነ script ልኮልኝ ነበር። አንድ ሳሚ የሚባል character ያለበት እና ምን ታስባለህ አለኝ። ከዛ ለእኔ የናቲን character ነበረ የወደድኩት። ናቲ ያው ታውቁታላችሁ፣ በጣም የእናት ነገር ላይ outshine የሚያደርግ ልጅ፣ በጣም ቆንጆ አድርጎ የተሰጠውን character የሚጫወት ልጅ አለና የዋህ ነገር እሱን ወድጄዋለሁ ስለው no እኔ እዚህ ላይ እንድትሰራ አላሰብኩም፣ ግን ከተጫወትከው ዋሲሁን የሚባል character አለ እሱን አንብበዋል። አነበብኩት። ያው ትንሽ የዋሲሁንን character ለመቀበል ይከብድ ነበረ። እዛ ሳስበው ደግሞ ስራ ነው። እኔ ሁልጊዜ ወደ ስራ ወደ script ሲላክልኝ ሄኖክ የሚባለውን ሰው በተቻለኝ አቅም መርሳት እፈልጋለሁ እና ከዛ ዋሲሁን ሳየው ተመቸኝ፣ እብድነቱ ምናምን ተመቸኝ። ወጣ ያለ character ነው። ትንሽ በእኛ ባህል በእኛ በኢትዮጵያውያኖች culture ለእናታችን ካለን ፍቅር አንጻር ለሚመለከተው ሰው ትንሽ ወጣ ያለ ባህሪ ያለው ግን በየቤቱ የተደበቁ ዋሲሁኖች ያሉ በየቦታው family የሚያስጨንቁ፣ አካባቢ የሚያስጨንቁ፣ ወላጆቻቸውን የሚያስጨንቁ ሰዎች እንዳሉ ስረዳ ልጁን accept አደረኩት። ለመማሪያ ሊሆንም ይችላል ብዬ ያው ተጫወትኩት፣ ወደድኩት ማለት ነው።
አንቺ ራስሽ ፊት አትስጫትሽ፣ ወጥታ ዞር ዞር ትበል።
ትክክል። ማን ፊት ይሰጣታል? ፊት ከሰጧት ተኝታ ነው የምትውለው አባቴ።
እና የሰጡን ፍቅርና ክብር የተለየ ነው።
በጣም ቆንጆ ነው። ከህፃናት እስከ ትልልቅ ሰዎች ያለኝ ተቀባይነት በጣም ደስ የሚል ነው። አታባርሪያቸውም። ለምንድን ነው እነሱን የምትቀልቢው? ቆይ ለእነሱ ብለሽ ነው የምትለምኚው? ለምን እኔ ብሆን አሳይኛለሁኝ ሁላ አለ። ይህን ያህል ስሜቱ ተጋብቶባቸው አሳይኝ የሆነ ነገር ላርጋቸው ያለኝ ሁላ አለ። ኧረ ይሄ እኮ ስራ ነው፣ ይህን ያህልማ ስሜታዊ አትሆኑ ምናምን ነገር እንደው አለሽ ግን በህይወት ደህና ነሽ ግን ብሎም የሚጠይቀኝ አለ። እኔ አለሁ እግዚአብሔር ይመስገን፣ ስራዬን የሰራሁት እንጂ ይህን ያህል ህይወቴ ሆኖ አይደለም ምናምን ብዬ አስረድቻቸው ያለውን ነገር ግን በዚህ ልክ እንደዚህ ቤት ይቁጠረው እላቸዋለሁ።
ተቀባይነቱ በጣም የሚገርም ነበረ። ምክንያቱም ያው መታየቱና አለመታየቱ እኛም በግላችን ለምሳሌ በምንኖርበት አካባቢ፣ ለስራ በምንሄድበት በሁሉም ቦታ የሰው አቀባበል በጣም ልዩ ነበረ። በጣም ደስ የሚል ነገር ነው እና የሰጡን ፍቅርና ክብር የተለየ ነው። ያጋጠመኝ ነገር ህፃናት ሳይቀሩ መንገድ ላይ በጣም ልዩ ፍቅር እያሳዩኝ ነበረ። ምክንያቱም ትንሽ የሚያሳዝን character ም ስለነበረ ያ ብዙ ቁጭት ውስጡ ያለበት ነገውን ለመቀየር በጣም እንትን ለሰው ልብ ለሰው የሚያዝን በጣም አዛኝ ነውና ሰው ደግሞ ያው ያንን ነገር ይወደዋል ቢኖር ብሎ የሚያስበው ነገር ስለነበረ አዋቂም ህፃናትም በጣም ልዩ ፍቅር እየሰጡኝ ነው።
አው የእማማ ዝኑ ፊት ይሄን ያክልም አስቸጋሪ ፊት አልነበረም። እና ደግሞ ያው የተሰጣት character የተጎሳቆለች እናት ነገር ስለሆነ ያው ብዙም challenge አላደረገኝም። ትንሽ የዋሲሁን character ላይ ያው ግዴታ አይኑ መቅላት ስለነበረበት፣ ከንፈሩ መጥቆር ስለነበረበት ምናምን እሱ ይመስለኛል ትንሽ challenge ያደረገኝ። ከምዕራፍ 1 ምዕራፍ 2 ትንሽ challenge ነው፣ ግን በጣም ደስ የሚል ስራ ነው የተሰራው ማለት ነው።
የእናት ነገርን በጣም አንደኛ እና ትልቁ የምወድበት ነገር ምንድን ነው? ከዜሮ ነው፣ የማላውቀው ነገር ስለሆነ ከዜሮ ነው የሚጀምረው። እና የእናት ነገርን ለየት የሚያደርገው አንደኛ ነገር story ው፣ እኔ ለእናቴ በጣም ፍቅር አለኝ። ነፍሷን ይማረው። እናቴ በህይወት የለችም። እናቶችን አከብራለሁ። ወጣ ያለ መሆኑ፣ ሁለተኛ ነገር ደግሞ በጣም ርቄ ነው የመጣሁት። ርቄ ነበር በመሀል እንዲህ ከፊልም ስራ ትንሽ ራቅ ብዬ ነበር እና እንደገና ወደዚህ በጣም የሆነ energy ውስጥ እንድገባ ያደረገኝ ፊልም ስለሆነ ለየት ያለ ነው ብዬ አስባለሁ። እንደገናም ሰዎች ሲያዩት መኪናቸውን አቁመው፣ ምክንያቱም ብዙ ለውጥ አለኝ፣ የ physical ም ለውጥ ነበረኝ፣ የአስተሳሰብም ለውጥ ነበረኝ። የእናት ነገርን ስራ ምናልባት ያው ታውቃላችሁ አማረብህ፣ ወፈርክ፣ ተስማማ ምናምን የሚል ብዙ አስተያየት አይቻለሁ እና እንደ አዲስ ፊልምን ወይም ደግሞ ድራማን እንደ አዲስ ከ scratch ከመጀመሪያ የጀመርኩበት ስለሚመስለኝ እንደተለየ ነገር ማየው እሱን ነው።
ከዚህ በፊት እንደዚህ አይነት ፊልም አልጻፍኩም። ልዩ የሚሆነው የመጀመሪያው ብዙዎቹ ጊዜ በቤተሰብና በማህበራዊ ጉዳይ ላይ ነው ማጠነጥነው፣ ግን ይሄኛውን ፊልም ስጽፈው ትንሽ ከኔም ባህሪ ጨከን ያለ ከማህበረሰቡም እይታና ፍልስፍናም እንትን ያለ ነው። ብዙ ጊዜ ማህበራዊ ሁኔታ አብሶ እናት ሀገር sensitive ናቸው። ትንሽ ስስ ነገር ስለሆኑ ያን ሀሳብ ማንሳት በጣም ከባድ ነበር ለኔ እና ያም ነገር ደግሞ በጣም ያስጨንቀኝ ነበር በእያንዳንዱ ሁኔታ ውስጥና ማህበረሰብ ውስጥም ከተለቀ በኋላ ይወዱታል አይወዱትም የሚለው ነገር በጣም ከፍተኛ ፍርሃት እና ራስን የመረበሽ ስሜት ነበረው እና በጣም እሱ ልዩ ያደርግብኛል ለኔ።
በግል ብዙ የስራ እድል እስከ ማግኘት ብዙ የስራ እድሎችን አግኝቻለሁ። እዛ ላይ የሚሰራው ልጅ ተብዬ ማለት ነው። እና እዛ ላይ ባለኝ character ና ደግሞ ብዙ ጊዜ ያው እንደሱ አይነት character ለመስጠት እንትን ባይሉም ግን ካለህ የአቋምና የፊት ገጽታ ብዙ የስራ እድል አግኝቼበታለሁ። በየቲክቶክ share እየተደረገ በጣም በጣም ብዙ እይታ ያላቸው ቻናሎች አሉ። እና ይሄ ማለት ለእኛ ጥሩ የስራ እድል ሰው ምን ያህል እንደወደደው እና ሰው ምን ያህል እንደተቀበለው የሚያሳይ ነው። ያው በግል ሁላችንም ከሚገጥመን ሌላ ማለት ነው። እና በጣም ሰው ወዶታል፣ ተቀብሎ።
ይሄ አጉል እናት እናት የምትጫወቺውን ጨዋታ አቁሚ። እሺ እሺ።
ባዕድ አምልኮም ነው ምናምን ይባላል። እናቱን አታውቃቸውም እንዴ? እማማ ዝኑ።
የእናት ነገር በጣም አቀባበል ያስደነግጥ ነበር። በቲክቶክ በእይታም በምንም በጣም ነበር የሚታየው። በጣም ያው እኔም ደራሲና አዘጋጁ በሆኑም እኔም ባያውቁኝም actor ኦቹ ጋር በጣም ብዙ ነገር ደርስባቸዋል እና በጣም አቀባበሉ ከባድ ነበር እና ብዙዎቹም actor ኦቹም አሁን በዛ በእናት ነገር ፊልም ምክንያት የተለያየ ቦታዎች ላይ ስራ እና እድል አግኝተው እየሰሩ ነው ያሉት። ከዚህ በፊት የሚሰሩ ልጆች አሉ፣ ያልሰሩ ልጆችም እድል ያገኙበት እንትን ነውና።
ያው አብዛኛዎቹ እናቶች ኢትዮጵያዊ እናቶችን ብቻም ሳይሆኑ በዓለም ላይ ያሉ እናቶች ውስጥ የሚገኝ ነገር የሚታይ ህይወት ስለሆነ ለእኔ አልከበደኝም ማለት ይቻላል።
በጣም ብዙ ጓደኞቼ ጋር አቋርጦኛል። በጣም ብዙ በዚህ በግጥም ውስጥም በስነ ጽሁፍ ውስጥም ያሉ ሰዎች አንዱ አለም እንዴት ጻፍከው እንደዚህ በጣም ውስጥማ የሆነ በቃ ክፉ ነገር አለ ምናምን የሚሉኝ አሉና ማዘርም ራሱ በቃ እናቴም እኔ ይሄ ልጅ እንደዚህ አላሳደግኩትም የኔ ልጅ አይደለም እስኪሉኝ ድረስ ማለት ነው። ምክንያቱም እማማ ዝኑ የሚባለውን ገጸ ባህሪ ውስጥ ያለው የእናትየዋ ከኔ ቢጤነት ተነስታ ያለው ስቃይ፣ የልጆቹ እንደዚያ መጨከን፣ ስድብ፣ ያው ምን ያልገለጽኩትም ነው የምለው። እውነት ለመናገር ከዚህ ከፍ ያለ ነገሮች ነው የሚገለጹትና ያው ምን በደንብ አልገለጽኩትም ብዬ ነው የማስበው። ግን በተቻለኝ አቅም ግን የእናት ነገርን ልጽፈው ያነሳሳኝ ነገር በማህበረሰብ ውስጥ ያለው ነገር ነውና።
ሙቺ አያገባኝም። ይሄ አጉል እናት እናት የምትጫወቺውን ጨዋታ አቁሚ። እሺ እሺ።
ባዕድ አምልኮም ነው ምናምን ይባላል። እናቱን አታውቃቸውም እንዴ? እማማ ዝኑ።
ዋሲሁንና ሄኖክ ይመሳሰላሉ?
ኧረ በጭራሽ።
አይ በህይወቴ ውስጥ እንደዚህ አይነት ህይወት አልገጠመኝም።
ዮናስና ናቲ ብዙም አንድ ናቸው ማለትም አይቻልም። ይለያያሉ ልልም አልችልም። የሚያቀራርባቸው ነገር አለ። ብዙም ያልተቸገርኩም ያው ከራሴ ከአንዳንድ ባህሪ ጋር የሚሄዱ ነገሮች ስላሉት ነው።
ማንነት ጋር ከኔ behavior ጋር ጭራሽ የማይሄድ ከኔ ጠባይ ጋር የማይገናኝ ነገር ነበር። ምክንያቱም እንዳልኳችሁ እኔ አንድ ለእናቴ ነኝ። እናቴን በጣም ነው የምወዳት፣ በጣም ነው የማከብራት። እናቶች ሳይም የሚሰማኝ ስሜት አለ። ገጸ ባህሪውን አምኖ ለመቀበል ተቸግሬ ነበር። አምኜ ከተቀበልኩት በኋላ ግን ምንም ስጋት አልነበረኝም። ምክንያቱም ዋሲሁን ሄኖክ አይደለማ። ምክንያቱም ለሚመጣብኝ ጥያቄ ወይ ለሚሰነዘርብኝ ነገር በቂ ምላሽ መስጠት እንደምችል ውስጤን አሳምኘዋለሁ። እና አሉ በእርግጥ አንዳንድ comment ኦች ላይ ያሉ አንተ እንደውም ዛሬ ማታ ጠብቀኝ ተናዘህ እደር ምናምን የሚሉ comment ኦችም አይቻሉ። ያው የዚህ ልጅን አድራሻ ንገሩን ወረታውን እንከፍላለን የሚል አለ።
ትወናን ስትሰራው ደግሞ በዚህ ላይ ያ ነገር ተጋብቶብህ የኔ ነው ብለህ ስትሰራው ፍጹም ትዋሃደዋለህ።
እንደውም አንድ ኤፍሬም የሚባል ወዳጄ ወደ አሰላ እየሄደ ለፋሲካ ሹፌሩን እንደዚህ አውቀዋለሁ ሄኖክ የሚባል ልጅ ጓደኛዬ ነው ወዳጄ ነው፣ እስኪ ምን አይነት ልጅ ነው ይሄ ልጅ ጓደኛ ነው፣ በጣም መግደል በመኪና መግጨት የምፈልገው ሰው ነው ምናምን ብሎኝ ከዛ አገናኘኝ በስልክ ሲያዋራኝ ግን ልጁ መሬት ውሃ ነው የሆነው። ጭራሽ አትገናኙም ሳያገኝ በስልክ ብቻ ባዋራሁት ነገር እና ያው ሰዎች ያው ይታወቃል፣ እኛ ዓለም ላይ ያለ ሰው ለእናቱ ያለውን ፍቅር እናውቃለን። እናቱን የሚወድ ሰው ሁሉ ይሄ ልጅ ይጠለዋል፣ የዋሲሁንን character ይጠለዋል። እኛ ደግሞ አላማችን የነበረው ከአንድዬ ጋርም ልክ script ኡ ላይ እናወራለን ሁልጊዜ እያንዳንዷ ነገር ላይ እናወራለን እና ሰዎችን ለመቀየር ሰዎችን ለማስተማር ታስቦ የተፈጠረ character ስለሆነ አምኜ ከተቀበልኩት በኋላ ብዙ አልከበደኝም። ቅድም እንዳልኳችሁ ለሚሰነዘረውም ነገር ለሚመጣውም ነገር ኃላፊነቱን ወስጄ ነው የገባሁበት።
እንጃ እውነትም በዛ እንዴ! ኧረ ህግ ያለ የፖሊስ ያለ ፍረዱኝ ብያለሁ። እኔ ፍረዱኝ ብያለሁ። አዎ ውጡልኝ፣ ነገር አልፈልግም።
ምን መዓት ነው እነዚህ የልጅ አንበጣዎች!
ነግሬያለሁ።
ማዝኑ አንጀቴን ነው ቅቤ ያጠጡት። ዛሬ ነው ያስደሰቱኝ።
ጉድ እኮ ነው። አብዛኛውን ተጽዕኖ የተደረገው ሄኖክ ላይ ነው። ሀይሚም እንደዛው ገጥሟታል። እንዴት አንቺ ነሽ እንዴ ለካ ምናምን ብሎ በዱላ ያባረራት ሁላም ነበር እሷ ላይ። ሄኖክም ላይ ፊታቸውን እየከሰከሱ የእውነት እስከሚመስል ድረስ የሚናደዱበት ነበረ እና በዛን ወቅት ይሄ በኑሯችን ላይ ትንሽ ችግር እንዳይፈጥር በሚል ይሄ የእያንዳንዳችንን ቤት ያንኳኳ ህይወት ነው እና እነዛ ይህንን አስቀያሚ ነገር እያደረጉ ትክክል የመሰላቸው ካዩት ይለወጡበታል። ለካ ይሄን ያህል ያናድድ ነበር እንዴ በሚል አይምሯቸው ሰብሰብ ብሎ ካዩት ለካ ያስጠላል ብለው የሚማሩበት ትምህርት ነው እና የሰራ ነው ብለን እሱም ህዝቡን ይህን ያህል ካስቀየምኳችሁ ይቅርታ ብሎ የጠየቀበትን።
በጣም አሪፍ ነበር። መጀመሪያው ፍርሃት ነበረ፣ በጣም ከፍተኛ ፍርሃት ነበር። ምንድን ነበር ፍርሃቱ? ያነሳነው ሀሳብ እንዳልኳችሁ በጣም እናትን ነው ያነሳነው። እናትና ሀገር ከባድ ነው። ይህን ሀሳብ ይቀበሉኛል አይቀበሉኝም የሚል በጣም ፍርሃት ነበረ። ከዛ ፊልሙ የመጀመሪያው ክፍል ሲለቀቅ እናትየዋ የኔ ቢጤ ሆና ነው የምትጀምረው። ከዛ ልጆቹ አልጋቸው ላይ ተኝተው ነው የሚጠብቋት። ምግቡ አይጣፍጥም፣ ምንድን ነው የምትበይው ምናምን ነው የሚሏት፣ ይሰድቧታል፣ አንጓጧታል ምናምን ምናምን እና ከዛ ነው የሚጀምረው ፊልሙ እና በጣም ነበር የሚያስፈራው የፊልሙ አነሳስ እና በጣም ፈርተን ነበር ማለት ነው። እና comment ላይ ራሱ በቃ ይሄ ፊልም እንክሰሰው፣ መከሰስ አለበት፣ ምን እያስተማረ ነው ምናምን የሚል ነገር ነበረ። ከዛ ቀስ በቀስ ግን ፊልሙ በጣም ተወደደ እና እንዳሰብነውም አስተማሪ ሆኖ አለፈ።
ያው በመሀል ያቆምንበት ትልቁ ነገር ምንድን ነው? የዚህ ፊልም ደራሲና ዳይሬክተር አንዱ አለም ደጀኔ ወይም አንዱፓ ብዙ ጊዜ አንድ ነገር ሲጽፍ audience ን target ያደረገ፣ ተመልካችን ያሳተፈ ነገር መሆን አለበት ብሎ ስለሚያምን እስከዛሬ በመሀል የተቋረጠበት ትልቁ ምክንያት የሰዎችን feedback ለመሰብሰብ ነበርና ያንን ከተቀበለ በኋላ አጠናክሮ ድራማውን እንደሚጀምረው ተነጋግረን ነበርና በዛ መሀል ነው ትንሽ gap የወሰድነው። Gap ግን የወሰድነው ተረስቶ አልነበረም፣ እየተጻፈ ነበር። ምክንያቱም ድካም ይፈልጋል፣ በጣም ትልቅ ምርምር ይፈልጋል። ያው ለሰዎች ሲቀርብ ቀላል ነው፣ ግን አስተማሪም ትውልድንም የሆነ የሚያንጽ ነገር መሆን ስላለበት ብዙ ጊዜ የጥበብ ስራ ትንሽ ምርምር ስለሚፈልግ ለዛ ነው late የሆነው።
ሴቶችን ውስጥ የመጀመሪያውን ክፍል ብለን የያዝነው 13 ክፍል ዝም ብለን ታየልን ብለን መልቀቅ አልፈለግንም። ምክንያቱም ሙያውን የምናከብር ባለሙያዎች ነን። ስለዚህ
አይደለም እንዴ? መራቢያ መራቢያ ምናምን ምን እንዴ? ሌላ ነገር አስተምሯችሁም እንዴ? በእኔ አሁን ውሃውን ጨምሪልኝ። ትጨማለቅ።
ሁሉም ነገር ይስተካከላል። ነገሮችን ደግሞ እኔ አስተካክላለሁ። እሺ?
እንኳን ደስ አሎት እማማ ዝናሽ።
እንዴ ለምን ደስ አይለኝ ልጅ እንዴ! እችን የመሰለች ቆንጆ ባዶ ቤት ብቻዬን ከመሆን አመጣህልኝ እኮ።
በጣም አፈቅርሻለሁ የኔ ውድ።
ሰው የሚወደውን ነገር ለማድረግ፣ ምክንያቱም እንደ ቢዝነስ ሰው ተቀብሎን ነበር። መጀመሪያ እንደ ቢዝነስ ብቻ ካሰብነው ዝም ብለን መቀጠል እንችል ነበር፣ በግብር ይውጣ። ግን ምንድነው ነገሩን ቆም ብሎ ማሰብ ያስፈልግ ነበርና ኦዲየንስንም ያከበርንበትን ነገር የሚያሳይ ሀቅ አለው፣ እውነት አለው። ክፍል 2 በጣም በከፍታ ነው የመጣ ነው። ግን expectation ኣችሁን የሆነ ደረጃ ላይ ማስቀመጥ ስለማልፈልግ ድራማውን ስታዩት ታምናላችሁ።
አሁን ደግሞ ምዕራፍ ሁለቱን ለመጀመር ጥናት ማድረግ ነበረብን። መዳረሻ እና መነሻውን በተጠና መንገድና ሌላ የተለየ ሀሳብ ይዞ እንዲመጣ ብዙ script ኦችን የመጻፍ፣ ብዙ ነገሮችን የማየትና ብዙ ነገሮችን የማገላበጥ ጉዳይ ነበር። የዘጋንበት ምክንያት ይሄ ነው። አሁን ግን በጣም ከፍ ባለ በተሻለ መንገድ እና በተለየ እይታ ይዘን ለመምጣት ሞክረናል ማለት ነው።
አንዳንዴ የምንሰራውን ነገር ዞር ብለን ማየት አለብን። በጣም ተወዳጅነትን አትርፏል፣ ግን ደግሞ ሀሳብን መጨረስ አልፈለግንም። መቀየር ያለበት ነገር አለ። ከነበረው የሄድበት ከነበረው ሪትም ከፍ ማለት አለበት። ሌሎች ሀሳቦችን ለማግኘት ደራሲውም ተዋናዮቹም የተወሰነ እረፍት ማግኘት አለባቸው። በተሻለ እና በነቃ ሁሉንም ማህበረሰብ ደግሞ በሚያሳትፍ መልኩ እንዲሆን ያንን አስብን ነው።
በቃ እኔ ምን አደርግልሃለሁ?
እሺ መልስልሻለሁ አልኩሽ አይደል እንዴ? ምን ትጨቃጨቀኛለች? ለማኝ አሮጊት።
እኔ እዚህ ቤት ፈልጌ አይደለም የገባሁት፣ ራስሽ ነሽ ጎትተሽ ያስገባሽ። ግን ልንገርሽ፣
በዚህ ላይ ደግሞ ትንሽ gap የሰጠነው በደንብ የሁለተኛው ምዕራፍ በደንብ ጽሁፎችን አጠናክረው አንዳንድ ያልታዩ ነገሮችንም ታይቶ ደስ በሚል ህዝቡ የበለጠ እንዲወደው እና በጉጉት እንዲጠብቀው አድርገን ለማቅረብ ነው ያቋረጥነው። እና ብዙ ጥያቄም ይደርስብኛል። ታክሲም ላይ፣ አውቶቡስም ላይ፣ በእግሬም ሲሄድ፣ በማንኛውም በምገኝበት ቦታ ሁሉ ለምን አቋረጣችሁት? መቼ ነው የምትመጡት? ኧረ ይቀጥላል ይቀጥላል። አንዳንዴ ቲክቶክም ስከፍት እኔ ፓሚ ለምንድን ነው ፊልሙን ትተሽ ነው እንዴ እዚህ ላይ መጣሽ? የእናት ነገርን ትተሽ ነው እንዴ ምናምን ይላሉ። አይ አይደለም፣ ይሄ ደራሲው ራሱ ያሰበበት ጉዳይ ነው። ሀሳቡን ሰብስቦ ደግሞ ሌላ የበለጠ view እንዲያገኝ የበለጠ ተወዳጅ እንዲሆን አጠናክሮ እስኪመጣ ነው የሚል መልስ ሰጥቼ ነበር። አሁን በተባልነው ባልነው ባሰብነው መንገድ መተናል። ጠብቁን።
እውነት ለመናገር እንደ ደራሲም እንደ ፕሮዲሰርም እንደ ዳይሬክተርም የማስበው የነበረው ነገር ሁሌ በጻፍኩ ቁጥር ልጆች ነው ያለው። ይህን ፊልም እኮ ህጻናቶች ያሉ፣ ይህን ፊልም እኮ ወጣቶች ያዩት፣ ማን የሆነ ይሄ ነገር የማያውቁ ሰዎች ያዩታልና በእያንዳንዷ ክፍል ውስጥ ያስጨንቀኝ ነበር። ምንድን ነው ማስተላልፈው? ምንድን ነው meaning ኡ? ምንድን ነው የማገኘው? እናትየው መሳደብ ነው ምንድን ነው? ከዛ እንደዚህ አይነት ነገር አለ ብሎ ማስተማር ነው የሚለው ነገር በጣም ያሳስበኝ ነበር ማለት ነው። እና ምዕራፍ 1 ላይ የመጀመሪያ ይሄ ሀሳብ ሳነሳው ቀጥሎ 2 ክፍል፣ 3 ክፍል፣ 4 ክፍል፣ 5 ክፍል እያለ ሲመጣ ግን ህብረተሰቡ እንደሚማርበት በጣም እርግጠኛ ነበርኩ ማለት ነው። ምዕራፍ 1 ከምዕራፍ 2 ብዬ እንደ ደራሲም እንደ አዘጋጅም አልለይም። እኔ ግን ምዕራፍ 1 ከምዕራፍ 2 እጅግ ደግሞ የሚለይበት ምክንያት ምንድን ነው? የምዕራፍ 1 ላይ ሀይሚ ውጭ ሀገር በስደት ሄዳለች። ዋሲሁን ስራ ጀምሯል። ናቲም እንደዚሁ፣ ትያስቴርም ኮንዶሚኒየም ደርሳቸዋል። ምዕራፍ 2 ላይ ሲመጣ እንግዲህ የዋሲሁን ፍቅረኛ ፌበን ቤት ውስጥ ገብታለች እና እሳቸውም ደግሞ የተሻለ ህይወት ነው እየኖሩ ያሉት። እንግዲህ ይሄ ነው ይሄ ነው ብዬ ሀሳቡን አልሰጥም፣ ግን እመኑኝ በጣም ጥሩ እይታ ይዞ የመጣ ፊልም የመጣ ተከታታይ ድራማ ነው። ከመጀመሪያው ሀሳብ በተለይ አተራረክና አገላለጽ ይታያል ብዬ አምናለሁ።
ጌታ ዋሲሁንን አይተኸዋል? ያው ዋሲሁንም አይኔን ማየት ከተጠየፈ ቆይቷል። ድንገት የመጣ እንደሆነ የሚበላ ሳቀርብለት ለመብላት እንኳን አይፈልግም። ገና ሲያየው ያንገሸግሸዋል። እንደ እብድ ነው የሚያደርገው።
ሙሺ አያገባኝም። ይሄ አጉል እናት እናት የምትጫወቺውን ጨዋታ አቁሚ። እሺ እሺ።
ምዕራፍ 2 በከፍታ ነው የመጣው። ብዙ ልክ expectation ኣችሁን እንዳላሳንሰውም በጣም የሆነ በአንደበቴ ከፍ አድርጌ ከምነግራችሁ ምዕራፍ 2ን ግን ስታዩ ትገረማላችሁ። የእያንዳንዳቸው ተዋናዮች ብቃት በጣም ከፍ ያለበት፣ ታሪኩ በጣም የገዘፈበት፣ የ directing ጥበቡም የ script writing ኡም በ production wise ም በቻልነው አቅም ከፍ ብለን የመጣንበት ነገር ነውና ሲጀምር ድራማውን ሰው ይወደዋል እንደተባባል ነው። በመሀልም gap የተፈጠረው የተሻለ ነገር ለማምጣት።
በሁለተኛው ምዕራፍ ስንመጣ ያው ጥያቄ እኛ ላይ የፈጠረውን ጥያቄ ህዝቡም ይጠይቃል ብዬ አስባለሁ። ምክንያቱም አንድ ሰዓሊ በሚስጥር ሲስል abstract ይላል። ይህም ጽሁፍ abstract ነው እና ህዝቡ በራሱ ፍቺ እንዲፈታው በትኩረት የሚታይ ይሆናል ብዬ ነው የማስበውና።
በብዙ ነገር ይለያል። አንደኛ ነገር በጣም ከፍ አድርገን የሰራ ነው። ምናልባት ሰው ቢገምት ሊያስባቸው በማይችሉ ትዕይንቶች የተሞላ ነው። በጣም ደስ ይላል። በጣም ከፍ ያለ እንደውም ከመጀመሪያው ትንሽ ከፍ ሳይል አይቀርም። በጣም ፈትኖናል። ብቻ እንዲህ ነው ብታዩት እንደው እንድታዩት እጋብዛለሁ። ሩጫዎች ነበሩት። ይኸው እንደምታዩት እንግዲህ እኔ በጣም ብዙ ሩጫዎች ነበሩት እና ደግሞ የአጻጻፉ ሂደት ትንሽ ለየት ያለ ነው እና እንደ ተዋናይ ሁላችንም ትንሽ ለመረዳት ጊዜም አስፈልጎን ነበረ እና ያው ብዙ challenge ኦች አሉ።
እማማ ዝኑ የሉም እንዴ?
ሲጀመር ይኸውልህ እናቱን ይደበደባት ያሰቃያት ነበር። የእሳቸው ግፍ ነው እዚህ ያደረሰው።
የዚችን የለማኝ አሮጊት ስም አትጥራብኝ ብያለሁ። እሺ?
ቆይ ስማ፣ ቆይ ምን አደረኩ? ምን የበደልኩ ነገር አለ? ምን አደረኩ? ይሄን ያህል ምን አደረኩ እንዴ? ከዚህ በኋላ አልሮጥም እንዴ?
ምክንያቱም የማይረሳ ስራ ስለነበረ ነው። እያንዳንዷ ክፍል የምትረሳችሁ አይደለችም። ምክንያቱም የሚቀጥለው ሳምንት ደግሞ ምን ይመጣል ብላችሁ በጉጉት እየጠበቃችሁት ስለነበር፣ አንጠልጣይ አጓጊ ሆኖ ስለነበር ያንን እናንተ ራሳችሁ በእርግጠኝነት ታውቁታላችሁ። ሁለተኛው ምዕራፍ ግን በጣም ደግሞ ውስብስብ በሆነና አጓጊ በሆነ መልኩ መተናል። ተመልክታችሁ አስተያየታችሁን ትሰጡናላችሁ። በዚህ ላይ የእናንተ like፣ comment ስለሚደግፈን የተሰማችሁንም በእናንተም አካባቢ ያለውንም ደግሞ በ comment ላይ አስፍሩልን። እናንተ የሚሰማችሁንም ደግሞ አንድ ላይ ቀላቅለን ለማምጣት እንሞክራለን። በተረፈ ጠብቁን።
አትጥራብኝ። አላውቃትም፣ አታውቀኝም።
አብሯት የነበረውን ሰው ስትስማኝ እኮ።
በስመ አብ ወልደ መንፈስ ቅዱስ።
ማንን? እኔን?
አግኝቼሽ እኮ አውርቼ።
እዚህ ጭቃ ቤት ውስጥ መኖር አይሰለችሽም?
ያረጀሁበት አይደለም እንዴ?
ልጄ መልስ።
በቃ እኔ ምን አደርግልሃለሁ?
እሺ መልስልሻለሁ አልኩሽ አይደል እንዴ? ምን ትጨቃጨቀኛለች? ለማኝ አሮጊት። እኔ እዚህ ቤት ፈልጌ አይደለም የገባሁት፣ ራስሽ ነሽ ጎትተሽ ያስገባሽ። ግን ልንገርሽ፣ አንቺ እንደምትለምኚው ማለት እስቲ እንዴት እንደሚለመን አሳይኝ።
አሁን ይሄ ልጅ ይዛችሁ ቀጥቅጣችሁ ገላችሁ ጫካ ውስጥ እንድጥሉት።
መቼም መቼም ቢሆን ይቅር አይደለሽም። እሺ? ለማኝ ሆነሽ የለማኝ ልጆች አስበልሽ።
አሁን ቤቱን ለቀሽ ውጪ።
እስቲ ተወኝ ልጅ፣ ለእኔስ ሞቴ ነው የሚሻለኝ።
አሉ ብዙ። ያው ቅድም እንዳልኩት በድርጊት የተሞላ ነው። በጣም ስሜታዊ ሊያደርግ ይችላል። የተመልካቹ ስሜትን እንዳለ ቆንጥጦ የሚይዝ ስራን የሰራ ነው። ዋናው ነገር ሰውን ለማስተማር፣ ለመምከር፣ መጪው ትውልድን ለማዳን አስበን ነው የምንሰራው። በቃ ጥሩ ልክ እንደ ስማችን ጥሩ ፊልም ለመስራት ነው ሁላችንም እዚህ የተሰበሰበ ነው እና የሚያስተምር ነው። ሁሉም እንዲማርበት እንደዚህም አለ ወይ፣ ምናልባት ከዚህ በፊት የተፈሩ ያልተነገሩ ነገሮች ይኖራሉ። እንደሚባለው ያልተነገረ እንጂ ያልተደረገ ነገር የለም የሚባል አባባል አለና በጣም ብዙ ከዚህ ሁሉ በጣም በጣም የከፋ ብዙ ነገሮች አሉ። ይህ ማለት ግን የቤተሰብን ጽናት፣ ቤተሰብ በምን አይነት ወጀብና አውሎ ንፋስ ውስጥ ያልፋል፣ በምን አይነት መከራ ውስጥ ያልፋል፣ በዚህ ሁሉ ውስጥ አልፎ ደግሞ የጸና ደግሞ ምን ነገር ይገጥመዋል የሚለውን ነገር ለማሳየት ነው። ያው እኛም የማህበረሰቡ ልጆች ነን። እኛም ከእንደዚህ አይነት family የወጣ ልጆች ነን እና በአብዛኛው ባላካብደው እኛ ውስጥ ያለን ነገር ነው የሰራ ነው እና ሁሉም ያው ማስተማሪያ እንደሆነ አውቆ እንዲመለከተው ስንል ያው።
በመጨረሻ ማስተላልፈው መልእክት ምንድን ነው? የእናት ነገር ድራማን ወዳችሁ ተረድታችሁን ለምን ቆመ ለምን አልተሰራም ላላችሁን ሁሉ በጣም ትልቅ ክብርና ምስጋና አለ። ሌላው በጣም የሚገርመኝ ዋሲሁንን የምትረዱት ነገር የእኔን character እንደዛ አስቸጋሪ ሆኖ እንደዛ እብድ ሆኖ ግን ትረዱታላችሁ፣ ትወዱታላችሁ፣ የሆነ ነገር ሆኖ ነው ብሎ ታስባላችሁ። ይሄ በጣም ለእኛ ትልቅ ክብር ነው። ስለዚህ እኔ ለተመልካቾች አሁን የማስተላልፈው መልእክት እውነት ያከበራችሁን የወደዳችሁን እናንተ ነው የምትመለከቱን። ያለ እናንተ እኛ የጋን ውስጥ መብራት ነን። ያለ እናንተ የእናት ነገር ባዶ ነው። ምክንያቱም ያከበራችሁት እውቅና የሰጣችሁት በየቲክታኩ በተለያየ social media ላይ ድራማው viral እንዲወጣ ያደረጋችሁት እናንተ ስለሆናችሁ በመጀመሪያ ደረጃ ለጥሩ ፊልምስ ቤተሰቦች እና ለእናት ነገር ድራማ ተከታታዮች ላቅ ያለ አክብሮቴን ላቅ ያለ ክብሬን።
ማነው የሚረዳኝ? ድንጋይ ላይ ቁጭ ብላ
ድንጋይ ላይ ቁጭ ብላ ንፋስ ወሰዳት። ከነ ውሃ ምንጩ ስለደረሰ ምንም ሳናጠና
ንፋስ ወሰዳት። እህቴ ይስማልሽ።
በመጨረሻ የማስተላልፈው መልእክት ለጥሩ ፊልም የፊልም ተመልካቾች ይቅርታ ነው መጀመሪያ መጠየቅ የምፈልገው። ምክንያቱም ፊልሙ ምዕራፍ 1 ከቆመ ጀምሮ እስካሁን ድረስ በትዕግስት በኢሜይል እንዲሁም ለአክተሮቹ በአካል በፊልሙ ቻናል ላይ በ comment ባካችሁ ልቀቁልን የጠበቅን ነው ብላችሁን እስካሁን ድረስ በትዕግስት ስለጠበቃችሁን በጣም እያመሰገንን እኛም ደግሞ በጥሩ ፊልሞች ስም እስካሁን ስለቆየን በጣም ከልብ ይቅርታ እየጠየቅን አሁን ግን የፊታችን ሐሙስ ፊልሙ ምዕራፍ 2 በጣም በከፍታ መታየት ይጀምራል። ግን እንድትረሱት የማልፈልገው ነገር subscribe፣ share እና like በማድረግ
እዚህ ድራማ ላይ ያሉትን ሰዎች ጀምሮ ከ best boy ጀምሮ ያው ትልቅ production ነው፣ ምናልባት የምታውቁት ታውቁታላችሁ። እዛ ላይ የተሳተፉትን ባለሙያዎች በሙሉ በዚህ አጋጣሚ ማመስገን እፈልጋለሁ።
ከዚህ በኋላ ልጄ እንዳትይኝ እሺ። እኔም እናቴ አልልሽም።
የአፍ ወለምታ ነው አልኩ።
እንዳትከተለኝ። ገልሻለሁ። እሺ።
ለማኝ አሮጊት ለማኝ።
ያው እንግዲህ የሀገራችን የፊልም ሙያ ከባድ ነው። ምክንያቱም በጀት የሚባል ነገር አለ። ሁለተኛ ደግሞ እንደ ልብ ስራዎቹን እንዳይሰራ የ location የአንዳንድ ነገሮች እንትን አለ።
ጥሩ ፊልም የፊልም ቻናል በጣም በብዙ መንገድ ነው እየሰራን ያለው ነው እና ከፍ ያለ እይታዎችና ከዚህ በኋላም በጣም በርተን እንድንሰራ ለጥሩ ፊልሞች የፊልም ቻናል ድጋፍ ማድረግ የምትፈልጉ ከታች በምናስቀምጥላችሁ የፊልሙ አድራሻ ወይም ደግሞ አካውንቶች ወይም ደግሞ በዩቲዩብ ቻናል support እንድታደርጉን እንጠይቃለን።
በመጨረሻም እስከ ዛሬ ድረስ በትዕግስት ጠብቃችሁን ለነበራችሁት ሁሉ ከልብ አመሰግናለሁ። ከዚህ በኋላ ፈጣሪ በረዳን መንገድ ቶሎ ቶሎ እንለቃለን። እናንተም ደግሞ ድጋፋችሁን like፣ subscribe በማድረግ እንድታሳዩ።
ሁለተኛው ምዕራፍ ግን በጣም ደግሞ ውስብስብ በሆነና አጓጊ በሆነ መልኩ መተናል። ተመልክታችሁ አስተያየታችሁን ትሰጡናላችሁ። በዚህ ላይ የእናንተ like፣ comment ስለሚደግፈን የተሰማችሁንም በእናንተም አካባቢ ያለውንም ደግሞ በ comment ላይ አስፍሩልን። እናንተ የሚሰማችሁንም ደግሞ አንድ ላይ ቀላቅለን ለማምጣት እንሞክራለን። በተረፈ ጠብቁ።
ከዚህ በላይ እንግዲህ ለመስራት አሁን ከፍተኛ አቅም ይዘን የመጣ ነው። ግን እንድትረሱት የማልፈልገው ነገር subscribe፣ share እና like በማድረግ ድጋፋችሁን ይሁኑ። እንዲሁም ደግሞ ለጥሩ ፊልም የፊልም ቻናል በጣም በብዙ መንገድ ነው እየሰራን ያለው ነው እና ከፍ ያለ እይታዎችና ከዚህ በኋላም በጣም በርተን እንድንሰራ ለጥሩ ፊልሞች የፊልም ቻናል ድጋፍ ማድረግ የምትፈልጉ ከታች በምናስቀምጥላችሁ የፊልሙ አድራሻ ወይም ደግሞ አካውንቶች ወይም ደግሞ በዩቲዩብ ቻናል እንዲሁም ከታች በምናስቀምጠው account membership ላይ support እንድታደርጉን እንጠይቃለን። እኛም ደግሞ በጥሩ ፊልሞች ስም እስካሁን ስለቆየን በጣም ከልብ ይቅርታ እየጠየቅን አሁን ግን የፊታችን ሐሙስ ፊልሙ ምዕራፍ 2 በጣም በከፍታ እንግዲህ ያው አመሰግናለሁ መታየት ይጀምራል።
ጥሩ ፊልሞች።
ይህን እስቲ ምን የሚታይ ነገር የለም።
እኔ ምንም ለውጥ አይታየኝ።
የወር አበባ ማየቴስ ማደግ አይደል?
ኧረ ጉድ ነው።
ለማንኛውም እንኳን ደህና መጣሽ እህቴ።
ወንድሜ እንኳን ደህና ቆየኸኝ።
እማማ ዝኑ የሉም እንዴ?
ሲጀመር ይኸውልህ እናቱን ይደበደባት ያሰቃያት ነበር። የእሳቸው ግፍ ነው እዚህ ያደረሰው።
የዚችን የለማኝ አሮጊት ስም አትጥራብኝ ብያለሁ። እሺ።
ቆይ ስማ፣ ቆይ ምን አደረኩ? ምን የበደልኩ ነገር አለ? ምን አደረኩ? ይሄን ያህል ምን አደረኩ እንዴ? ከዚህ በኋላ አልሮጥም እንዴ?
ለማንኛውም ግን ከዚህ በኋላ በረሃ ለበረሃ መንከራተት የለም።
ቤት እኮ የተከፈተ ቀብር ይመስል።
ሙቺ አያገባኝም። ይህ አጉል እናት እናት የምትጫወቺውን ጨዋታ አቁሚ። እሺ እሺ።
ባዕድ አምልኮም ነው ምናምን ይባላል። እናቱን አታውቃቸውም? እማማ ዝኑ እሳቸው ራሱ እኮ ጠሺ ናቸው።
አይደለም እንዴ?
መራቢያ መራቢያ ምናምን ምን እንዴ? ሌላ ነገር አስተምሯችሁም እንዴ? በእኔ አሁን ውሃውን ጨምሪልኝ። ትጨማለቅ።
ሁሉም ነገር ይስተካከላል። ነገሮችን ደግሞ እኔ ያስተካክላለሁ። እሺ?
እንኳን ደስ አሎት እማማ ዝኑ።
እንዴ ለምን ደስ አይለኝ ልጅ እንዴ እችን የመሰለች ቆንጆ ባዶ ቤት ብቻዬን ከመሆን አመጣህልኝ እኮ።
በጣም አፈቅርሻለሁ የኔ ውድ።
እኔም አፈቅርሃለሁ።
እንደምን አደርክ ጌታ። ዋሲሁንን አይተኸዋ? ያው ዋሲሁንም አይኔን ማየት ከተጠየፍ ቆይቷል። ድንገት የመጣ እንደሆነ የሚበላ ሳቀርብለት ለመብላት እንኳን አይፈልግም። ገና ሲያየው ያንገሸግሸዋል። እንደ እብድ ነው የሚያደርገው።
ሙቺ አያገባኝም። ይሄ አጉል እናት እናት የምትጫወቺውን ጨዋታ አቁሚ። እሺ እሺ።
እማማ ዝኑም ቢሆኑ ለእኔ እናቴ ናቸው።
ናቲ የዚችን ሴትዮ ስም አትጥራብኝ። እሺ አትጥራብኝ። አላውቃትም፣ አታውቀኝም።
አብሯት የነበረውን ሰው ስትስማኝ እኮ።
በስመ አብ ወልደ መንፈስ ቅዱስ።
ማንን? እኔን?
አግኝቼሽ እኮ አውርቼ
እዚህ ጭቃ ቤት ውስጥ መኖር አልሰለቸሽም?
ያረጀሁበት አይደለም እንዴ? ልጄ መልስ።
በቃ እኔ ምን አደርግልሃለሁ?
እሺ መልስልሻለሁ አልኩሽ አይደል እንዴ? ምን ትጨቃጨቀኛለች? ለማኝ አሮጊት። እኔ እዚህ ቤት ፈልጌ አይደለም የገባሁት፣ ራስሽ ነሽ ጎትተሽ ያስገባሽ። ግን ልንገርሽ፣ አንቺ እንደምትለምኚው ማለት እስቲ እንዴት እንደሚለመን አሳይኝ።
አሁን ይሄ ልጅ ይዛችሁ ቀጥቅጣችሁ ገላችሁ ጫካ ውስጥ እንድጥሉት።
መቼም መቼም ቢሆን ይቅር አልልሽም። እሺ? ለማኝ ሆነሽ የለማኝ ልጆች አስበልሽ።
አሁን ቤቱን ለቀሽ ውጪ።
እስቲ ተወኝ ልጅ፣ ለእኔስ ሞቴ ነው የሚሻለኝ።
ከዚህ በኋላ ልጄ እንዳትይኝ እሺ። እኔም እናቴ አልልሽም።
የአፍ ወለምታ ነው አልኩ።
እንዳትከተለኝ።
ታሪክ ላደርግልሽ እገልሻለሁ። እሺ።
ለማኝ አሮጊት፣ ለማኝ ለማኝ ነሽ።
እማማ ዝኑ፣ እማማ ዝኑ፣ እማማ ዝኑ፣ ማነው የሚረዳኝ?
ድንጋይ ላይ ቁጭ ብላ
ድንጋይ ላይ ቁጭ ብላ ንፋስ ወሰዳት። ከነ ውሃ ምንጩ ስለደረሰ ምንም ሳናቀላ።
ንፋስ ወሰዳት። እህቴ ይስማልሽ።